እያደረግክ ያለኸው። መተው አልችልም። ገባ? የእኔ ህሊና መረማመጃ አይደለም። ሰምተኛል? መጫወቻ አይደለሁም እኔ፣ ገባ? ያለ ልክ ታግሻለሁ፣ በጣም ታግሻለሁ። እሺ ዛሬ ስላደረግከው ነገር መልስ ሊኖርክ ይችላል፣ ልትነግረኝ ትችላለህ። እሱስ ምንድን ነው? ይህንን ነገር እኮ ከተመኘ እኔ ጋር ለምን መጣ? ሲጀመር ለምን መጣ? አሁንስ አየህ፣ ዞር ብለህ አንገትህን መድፋት እንጂ ለዚህ ነገር እንኳን መልስ ሊኖርክ አይችልም። ዝም ነው መልስ፣ ዝምታ። መልስ እንኳን ሊኖርክ አይችልም። ምክንያቱም ሆን ብለህ እያደረግከው ስለሆነ። በጣም ማስመሰል ደግሞ ስችልበት።
ሩታ እንሂድና እሺ ቤት እናወራለን።
በቃ እኔ ደግሞ እረፍት ማድረግ እፈልጋለሁ። እረፍት ማድረግ እፈልጋለሁ። አትንካኝ። አይ በቃ አትንካኝ።
ወደ ቤት እንሂድ።
እስኪ በቃ ድረስ እኔ ሰላሜን ከበጠበጥክ በኋላ፣ ናላዬን ካዞርክ በኋላ፣ ልቤን ከሰበርክ በኋላ፣ ስሜቴን ከጎዳ በኋላ ለትንሽ ጊዜ እንኳን እረፍት አግኝቻለሁ፣ ሰላም አግኝቻለሁ። አትበጥብጠኝ፣ ሰላሜን አትንሳኝ፣ አትረብሸኝ። በቃ ተወኝ። ትተኛለህ አይደለ? ሂድና በቃ ተወኝ። እንደው አንድ ነገር ልንገርህ ሲጀመር ማለት ነው።
በዚህ ቪዲዮ ሩታ በጣም ነው ያስደሰተችን። በጣም ጀግና ጎበዝ፣ ሂጂበት እንዴ! እስከ መቼ አንቺ አልቅሰሽ፣ እስከ መቼ ለምነሽው? እስቲ እሱም ያልቅስ፣ እስቲ እሱም እንደ ወንድ ይለምን፣ አንቺም እንደ ሴት ተለመኝ። እስቲ እስከ መቼ አንቺ እየለመንሽው እያለ ቂጥቂጡ እየተከተልሽ እግር እግር ስሩ እየተከተልሽ እየለመንሽው እስከ መቼ እንዴ? እስቲ እኔ በጣም ነው ያስደሰትሽኝ ማለት ነው ዛሬ ትላንትና የሰራሽው ቪዲዮ እኔ ያስደስቶኛል። ይመችሽ፣ ሂጂበት። በቃ እንደዚህ ቆፍጠን ብለሽ ራስሽን ስታስከብሪ፣ አንገትሽን ቀና አርገሽ ለራስሽ እንደዚህ ስትከራከሪ፣ ለራስሽ ስታስከብሪ ነው የሚያምረው ማለት ነው። እንዴ እኔ በጣም ነው የተደመምኩብሽ በትላንትናው ንግግርሽ ማለት ነው። በእውነቴን ነው። እና በቃ ጎበዝ፣ ሂጂበት፣ ሂጂበት፣ እኛ ከጎንሽ ነን። እንዴ እስከ እሱ እኮ በቃ ያለ እኔ ወንድ የለም፣ እኔ ብቻ ነኝ ተፈቃሪ፣ እኔ ብቻ ነኝ እዚህ ምድር ላይ ወንድ ያለው። ታዲያ እኮ እንዴ በክብርሽ ተረማመደ፣ አሰደበሽ። እንዴ ማንም ባለጌ ጋጠ ወጥ መጥቶ ነው አንቺን እየሰደበሽ ያለው። ስለዚህ እስከ መቼ በማንም እየተሰደብሽ ለምን ትኖራለሽ? ራስሽን እንደዚህ አስከብሪ ማለት ነው። በመቀጠል ደግሞ ያው ዳኒ ጋር ብዙም እንትን ቪዲዮ እንዳሰሪ እሱ ጋር፣ ምክንያቱም ያው ከአብርሽ ጋር ምንም ብትጣሉ ነገ የምታረቃችሁ ስለማይቀር ከእሱ ጋር ደግሞ ከዳኒ ጋር መራቅ አለብሽ። ግን ጥፋተኛ አብርሽ ነው። ምክንያቱም እሱ ከጸጊ ጋር ሀገሩ ላይ ሄዶ 3 ቀን 4 ቀን እየተዝናና አንቺ ከዳኒ ጋር እንግዲህ እሱ ራሱ ነው ሚስቱን አሳልፎ የሰጠው ማለት ነው። ለሚስቱ ክብር የሌለው ማን ነው? አብርሽ ነው እንጂ ሩት አይደለችም። አብርሽ ወንድ ቢሆን ኖሮ ከቤት ስትወጣ እንደ ባል ቆፍጠን ብሎ ሄዶ ያመጣት ነበረ። ሳምንት ድረስ ዳኒ ጋ እንድትሆን የፈቀደላት በገዛ ፈቃዱ አሳልፎ የሰጣት አብርሽ ነው። ስለዚህ መተቸትም መሰደብም መወቀስም ያለበት አብርሽ እንጂ ሩታ አይደለችም። ሴት እኮ ትግደረደራለች፣ ምን ትላለች አይደለ እንዴ? አባቴ ቤት ሄዳለሁ፣ እናቴ ቤት ሄዳለሁ ምናምን ትላለች። እሷ ደግሞ በአቅራቢያ ያለው ዳኒ ጋ ነው። ዳኒ ጋ ሄደች እንደ ጓደኛ እንደ ወንድም አይታው ማለት ነው። ስለዚህ ሄዶ ማምጣት ያለበት አብርሽ ነው። አብርሽ ግን በሰዓቱ ሄዶ አላመጣትም። ከማጋ ነው ይሄ የሆነው? እሷን ሊያናድድ ማለት ነው። ከጸጊ ጋር አልፎ ተርፎ ሀገሩ እናት አባቱ ያለበት የተወለደበት ሀገሩ ላይ ስትሄድ እልል ብሎ ነው የተቀበላት ማለት ነው። ስለዚህ ማን ነው እዚህ ጋር ጥፋተኛ? ማን ነው? አብርሽ ነው። እሷ ትንሽ ለመግደርደር ብላ ያረገችው ነገር እሱ ደግሞ ፈቀደላት። ስለዚህ ጥፋት የለባትም ሩታ። ሩታ ያረገችው ነገር ትክክል ነው። በቃ ያን የሆነ ስህተት ሊኖርበት ይችላል፣ ግን ሙሉ ለሙሉ ጥፋተኛ አብርሽ ነው። እኔ አብርሽ ነው መቅሰው። ስለዚህ ነገ መታረቃቸው ስለማይቀሩ እናንተ በመሀል ገብታችሁ አንቺ እንደዚህ ለሩታ የምትሳደቡ ለባልሽ ክብር ይኑርሽ ምናምን፣ ባል እንደዚህ አይሰደብም፣ ለባል እንደዚህ አይነት ንግግር አይናገሩት ምናምን የምትሉ ማለት ነው። እሱ የሚናገራትስ እንዴ ምን ሆናችኋል? ስለዚህ አብርሽ ጥፋተኛ ነው። አብርሽ ይቅርታ ጠይቆ ተንበርክኮ አልቅሶ እሷም ከዚህ በፊት እንደምታለቅሰው ሁላ አልቅሶ መለመን አለበት። በቃ አልቅሶ መለመን አለበት። አብርሽ ለሩታ አልቅሶ እግሯ ስር ወድቆ ለምኖ ሽማግሌ ልኮ ጓደኞቹ ማለት ነው ሽማግሌ ልኮ ለምኖ ወደ ቤት እንዲያስገባት በትህትና እንጠይቃለን ማለት ነው። ሩታ ያደረገችው ነገር ዛሬ ትክክል ነው እንዴ? እስከ መቼ እስከ መቼ በክብሯ እየተረማመደ እስከ መቼ የእሱ መጫወታ ትሆናለሽ? እስከ መቼ ዴ? ፍትህ ለሴት ልጅ እላችኋል። እና ወዶቼ ዛሬ እንግዲህ መጨረሻ ላይ እስከ መጨረሻው ያዳመጣችሁ ልጆች መልእክቱን ይገባችኋል። ያኔ ምን ምን ለማለት እንደፈለጉ ታውቃላችሁ። እነሱ የሚሰሩት ድራማ ነው ካያችሁ ማለት ነው። ካያችሁ አብርሽና ሩታ የለበሱት አንድ አይነት ቱታ ነው። እንግዲህ አንድ አንድ ቤት አድረው አንድ አይነት ልብስ ለብሰው ነው ወጥተው እነ ዳኒ ጋር ሲደርሱ፣ እነ ዳኒ ቤት ሲደርሱ እንደማይተዋወቁ ምናምን act እያደረጉ የነበረው ድራማ ነው፣ ስራ ነው፣ ጨዋታ ነው እና አትሸወዱ ለማለት ነው። የምታምኑ ታምናላችሁ፣ የማታምኑ እንግዲህ የራሳችሁን እንትን ነው። ግን አይምሮ ያለ ሰው፣ ማስተዋል የሚችል ሰው፣ ማገናዘብ የሚችል ሰው ያው የለበሱትን ልብስ አይቶ ማወቅ ይችላል። ምክንያቱም የሚሰሩት ነገር ስራ እንደሆነ ማለት ነው። እና እላችኋለሁ ግን እንደ ስራም ቢሆን ትንሽ ያው ይደብራል የሚያደርጉትን ነገር እውነት ለመናገር እንደ እውነቱ ከሆነ ይደብራል። ባልና ሚስት ናቸው ምናምን እንደዚህ ያለ አይደለ ብቻ ነው ወይስ እነሱ ያውቃሉ የሚያደርጉትን ነገር እነሱ ያውቃሉ። ብቻ እንደ እኔ ግን አልተመቸኝም እውነት ለመናገር በዚህ ሰሞን የሚያስተላልፉትን ቪዲዮ እኔ ደብሮኛል፣ አልተመቸኝም። ለማንኛውም ይመቻቸው፣ እነሱ ያውቃሉ የሚያደርጉትን ነገር። እና ሌላ ደግሞ ወደ ፍቅርና ወደ ፏድ፣ ፍቅርና ፏድ እንግዲህ አዲስ ድራማ እነሱም ወደ አዲስ ድራማ አዲስ ምዕራፍ ሊጀምሩ ነው መሰለኝ። ከአብርሽና ከሩታ ሊቀላቀል ይሁን አላቅም። እንግዲህ ወደፊት የምናየው ይሆናል። የፍቅርና የፏድ ነገር ግራ ያጋባል። አዲስ የተከታታይ ድራማ ሊጀምሩ ይሁን አላቅም። አብረን የምናይ ይሆናል። እስከ መጨረሻው ካደመጣችሁት መልእክቴን ይገባችኋል ብዬ አስባለሁ። ሰላም አሌይኩም፣ ደህና ሁኑ።